የኦሮሚያ ብልጽግና ፓርቲ ለ2 ቀናት ያካሄደውን ክልላዊ የሁኔታ ግምገማ በዋና ዋና ጉዳዮች ላይ በመነጋገር ውሳኔዎችን በማስተላለፍ ተጠናቋል። ኮንፈረንሱ አጠቃላይ የለውጡን ሂደት ጠንካራና ደካማ ጎኖችን የገመገመ ሲሆን፣ ለውጡን ለማስቀጠል የሚያስችሉ ውሳኔዎችን በማስተላለፍ ማጠናቀቁንም የክልሉ የብልጽግና ፓርቲ ጽሕፈት ቤት ኃላፊ አቶ ፍቃዱ ተሰማ በሰጡት መግለጫ አስታውቀዋል። ኮንፈረንሱ በ2 ቀናት ቆይታው የለውጡን ሂደት ሲገመግም ከለያቸው ጠንካራ ጎኖች መካከል የለውጥ አመራሩ ሀገሪቱን ከተረከበበት ጊዜ ጀምሮ ሀገሪቱን ከብተና ማዳን መቻሉንና የፖለቲካ ምህዳሩን በማስፋት የውይይትና የክርክር ባህል እንዲዳብር የሚያስችሉ ሁኔታዎችን ለመፍጠር የተደረጉ ጥረቶች ተጠቃሽ መሆናቸውን አቶ ፍቃዱ በመግለጫቸው አንስተዋል።
Jijjiiramni kun dhufuunsaa injifannoo olaanaattis kan laalamu, biyyi bittinnaa'uudhaaf diigamuudhaaf turte bittinnaa'uu irraa baraaree jira. Inni kun injifannoo isa jalqabaatiin ilaalee jira.
ይህ ለውጥ መምጣቱ የመጀመሪያ በከፍተኛ ስኬት የሚታየው ሀገሪቱን ከብተና ማዳን መቻሉ ሲሆን፣ የለውጥ አመራሩ በሚሰጠው ቆራጥ የሆነ አመራር የሀገሪቱ ብሔር ብሔረሰቦችም ቢሆኑ የሚተማመኑበት አመራር ከመሆን አልፎ በአፍሪካ ብሎም እንደ ዓለም እውቅና ማግኘት የተቻለበት መሆኑ እንደ ትልቅ ስኬት ተመላክቷል። ከዛም ባሻገር ከቋንቋ፣ ከሃይማኖት፣ ከዲፕሎማሲና ከኢኮኖሚ ጉዳዮች ጋር የተገናኙትም እንደ ክልልና ሀገር የተሰሩ ጉዳዮች ምንድናቸው የሚለውንም ተገምግሞበታል።
Dhimmoota amantaalee gidduutti turan, dhimmoota dippiloomaasii wajjin wal qabatanis hojiiwwan akka biyyaa fi akka naannootti hojjetaman maal inni kan jedhu kana gadi fageenyaan qoratee jira.
ከኢኮኖሚ አንጻርም እስከ ዛሬ ድረስ የአርሶ አደሩን ጥያቄ መመለስ የሚያስችሉ ትልልቅ እርምጃዎች የተወሰደ ሲሆን፣ በገጠር የፋይናንስ ስርዓት አርሶ አደሩን በቀላሉ የብድር አገልግሎት ተጠቃሚ እንዲሆን ማስቻሉ እንዲሁም የግብርና ግብዓት አቅርቦትና የመሳሰሉ ከቀረጥ ነጻ እንዲገቡ መደረጉ አርሶ አደሩ ምርቱን በቀላሉ ለገበያ እንዲያቀርብ የሚያደርግ አስቻይ ሁኔታ መፍጠሩን እምርታዊ ለውጥ ለማምጣት የሚያስችል መሆኑ በኮንፈረንሱ ተገልጿል። የለውጥ አመራሩ የህዳሴው ግድብ የነበረበትን ችግር በመገምገምና በማስተካከል ካለበት ችግር ተላቆ ወደ ውጤት እንዲመጣና የግድቡ የመጀመሪያው የውሃ ሙሌት በድል እንዲጠናቀቅ ማድረጉም ታይቷል። ኮንፈረንሱ በቆይታው ከውስጥም ከውጭም የተለያዩ ትንኮሳዎችና ተጨባጭ የጥፋት ድርጊቶች በዓላማ በተሳሰሩ ቡድኖችና ድርጅቶች እየተፈጸሙ እንዳሉና ይህንንም ከመላው ሕዝብ ጋር በመሆን እያሸነፈ ትግሉን የሚቀጥል መሆኑን ገልጾ፣ የዚህ ድርጊት ፈጻሚዎችም በዋናነት ህወሓትና የኦነግ ሸኔ ቡድኖች መሆናቸውን ገልጿል። ይህም በህይወት መጥፋትና በንብረት መውደም፣ ዜጎች ያፈሩትን ሀብትና ንብረት በማውደም፣ መሰረተ ልማቶች ከአገልግሎት ውጪ እንዲሆኑ በማድረግ ኢንቨስትመንት እንዲዳከም ምክንያት በመሆን እንደሚገለጽ ኮንፈረንሱ በስፋት አይቷል።
Dhimma naannoo keenya keessattis gidduu kana iddoowwan garaagaraatti adeeme eenyu olaantummaa seeraa wajjin wal qabate
በክልሉ አንዳንድ አካባቢዎች ሰሞኑን ከህግ የበላይነት ያለመከበር ጋር ተያይዞ በተፈጠረው ችግር በተለያዩ ዜጎቻችን ላይ ችግር ደርሷል። ይህንን ድርጊትም የኮንፈረንሱ ተሳታፊዎች በማውገዝ ከውስጥና ከውጭ የጥፋት ኃይሎች ጋር ተቀናጅተው ድርጊቱን በፈጸሙት አካላት ላይ የህግ የበላይነትን የማስከበር ስራው ተጀምሯል። ይህን አጠናክረን እንቀጥልበታለን። ተጎጂ የሆኑትንም ለማቋቋም ከህዝባችን ጋር እንደምንሰራም ኮንፈረንሱ በስፋት ገምግሞታል።
Gama biraatiin immoo isaan deebisanii ijaaruudhaafis hawaasa wajjin ta'ee kan hojjetu ta'uusaas konferensiin keenya bal'inaan qoratee jira jechuudha.
ኮንፈረንሱ በተጨማሪም ሁለት ቦታ የቆሙ አመራሮች መኖራቸውን የተገነዘበ ሲሆን፣ መረጃ በመስጠት፣ ከሌላ ኃይል ጋር በመስራት ሙስና እንዲስፋፋ በማድረግ የተሰለፉ አመራሮችን የማጥራት እርምጃ መውሰዱንም አቶ ፍቃዱ ገልጸዋል።
Gama biraatiin rakkoon keessoo keenya moo jira.
በሌላ በኩል በየደረጃው ካሉት አመራሮቻችንና አባላቶቻችን ውስጥ ከሌላ ኃይል ጋር የመስራት፣ ሙስና እንዲስፋፋ የማድረግና መሰል የአመለካከት ችግሮች ያሉ መሆኑን በወረዳም፣ በዞን፣ በከተሞች፣ በቀበሌ እንዲሁም በከፍተኛ እርከን ደረጃ ባሉ አመራሮች ላይ የተስተዋለና ይህን የማጥራት ስራም ተጠናክሮ እንደሚሰራበትም አቅጣጫ ተቀምጧል።
Inni kunis cimee akka itti fufu kan kaa'e.
በዚሁ መሰረት ሶስት የድርጅቱ ከፍተኛ አመራሮችን ከፓርቲው ማዕከላዊ ኮሚቴ አባልነት ያገደ ሲሆን፣ እነሱም ጓድ ለማ መገርሳ፣ ወይዘሮ ጠይባ ሀሰንና ዶክተር ሚልኬሳ ሚደጋ እንደሆኑ ይፋ አድርጓል።
Ija kanaan kaasuudhaan gaggeessitoota sadan tokko yeroodhaaf koree giddu galeessaatirraa ittiseera.
ይህን መነሻ በማድረግ ሶስት የድርጅቱን ከፍተኛ አመራሮች ከፓርቲው ማዕከላዊ ኮሚቴ አባልነት አግዷል።
የመጀመሪያው ጓድ ለማ መገርሳ ሲሆኑ የታገዱበት ምክንያትም ባለፈው ጊዜ ሀሳባቸውን በሚዲያ መግለጻቸው የሚታወስ ነው። ከዚያ በኋላም ስራ አስፈጻሚ ኮሚቴው ቁጭ ብሎ ከተወያየበት በኋላ ይህ ያደረጉት ድርጊት ትክክል አለመሆኑንና ተሳስቻለሁ ብለው ይቅርታም በመጠየቃቸው አመራራችን ሆነው እንዲቀጥሉም ተደርጓል። ይሁን እንጂ በፓርቲው ማዕከላዊ ኮሚቴ ላይ እንዲሁም ተወክሎ በተቀመጡበት ቦታ ላይ ተገኝቶ ማሰማት የሚገባቸውን ድምፅ እንዲያሰሙ በተለያዩ ጊዜ ጥሪ ቢቀርብላቸውም ጥሪውን አክብሮ ባለመገኘታቸው በፓርቲው መተዳደሪያ ደንብ ደግሞ መሰል ድርጊት ክልክል በመሆኑና ማንኛውም ሰው ከኦሮሞ ሕዝብና ከፓርቲው በላይ መሆን ስለማይችል ለጊዜው ከማዕከላዊ ኮሚቴ አባልነታቸው ታግደዋል።
Democratically yaada isaanii ibsachuu otoo danda'anuu isa kanaafis eeyyamamaa waan hin taaneef akkaataa kanaan deemuu waan hin danda'amneef yeroodhaaf koree giddu galeessaa ittifamanii.
ዶክተር ሚልኬሳ ሚደጋም በተመሳሳይ ለሚያነሱት ሀሳብ የፓርቲውን መድረኮች ከመጠቀም ይልቅ ሌሎች ከፓርቲው ዲሲፕሊን ውጪ የሆኑ አማራጮችን በመጠቀማቸውና የፓርቲውን ሚስጥር ለሌሎች ኃይሎች አሳልፎ በመስጠት ተገምግመው ውሳኔው እንደተላለፈባቸው ተገልጿል። ወይዘሮ ሀሰን ደግሞ በቅርቡ በምዕራብ አርሲ ተከስቶ ከነበረው የሰላም መደፍረስ ጋር በተያያዘ የሚነሱባቸው ችግሮች በመኖራቸው የፓርቲው ሚስጥር ለሌላ ወገን አሳልፎ በመስጠት እንዲሁም በፓርቲው መድረኮችና በመደበኛ ስራቸው ላይ ባለመገኘታቸው እገዳው እንደተላለፈባቸው በኮንፈረንሱ ተገልጿል። የተወሰደው እርምጃም ከፓርቲው አሰራር አንጻር ሲሆን ሕጋዊ ጉዳዮችን በተመለከተም በመደበኛ የሕግ አግባብ የሚታይ እንደሆነም ተገልጿል። ይህንን ውሳኔም የብልጽግና ፓርቲ ስራ አስፈጻሚ ኮሚቴው እንደሚያጸድቀው ይጠበቃል። የብልጽግና ፓርቲ ምንም እንኳን የተለያዩ ተግዳሮቶች እየገጠሙት ቢሆንም የጀመረውን የለውጥ ስራ አጠናክሮ እንደሚቀጥልና የሕዝቡን ተጠቃሚነት እያረጋገጠ እንደሚሄድም የጽህፈት ቤቱ ኃላፊ ገልጸዋል።